ስሜ ደስዬ አያልነህ ጌጤ ነው የሚባለው። ትዳር አለኝ። የአራት ልጆች አባት ነኝ። ከ7 ዓመት በፊት ነው የገባሁት። አዋጭ እንድገባ ያደረገኝ ይሄን የሚከታተለው ልጅ አለኝ። እሱ ያን information ይዞ መጥቶ እሱም እኔም ገባን አንድ ላይ። እሱም የዚህ አባል ነው። ከዚያ በኋላ የተወሰነ ጊዜ እንትን ካሉ በኋላ ብድር እንሰጣለን ሲሉ 100,000 ብር ወሰድኩኝ። በዚያ ጊዜ ስቆጥብ ወደ 50 ምናምን ሺህ ብር ገብቼ ነበር። መውሰድ ትችላለህ እና እንትን ይሄ 25% ይቀመጥ የሚባለው በዚያም ብዙ በመቆጠብም ብለው ሽልማት ሁሉ ሰርተፍኬት ሰጥቶኛል። እሱ ከታችኛው ቤት ላይ ነው፣ አያችሁ ቤት ላይ ነው። ሰርቪስ ከኋላ በፎቅ ሰርቪስ ወጥቷል። ያው አልጋ አድርጎታል። እዚያ ላይ ደግሞ የተወሰነ ጨመር ወሰድኩና ፊት ለፊቱን አሁን ባር የሆነውን በረንዳ ነበረ፣ እሱን ሰራው። ከዚያ በኋላ እሱን መልሼ ስለጨረስኩ እንደገና 400,000 ብር ወሰድኩ። 400,000 ብር ስወስድ የዚህን መብራት መጀመሪያ ይሄ ካርታ ታግዶ ነበር። ይሄ ሰፈር ካርታው ሲፈቀድልኝ ለመብራት ኃይል 162,000 ብር ከፈሉ። ይሄ መብራት ገባልኝ። በዚያን ሰዓት ላይ ይህን መጋዘኑን መሰረቱን ሰራው። ልክ ግማሽ ቦታ ላይ ስደርስ ያው የራሴን ብር ጨምሬ ሰራው። መጨረሻ እንደገና ደግሞ ድጋሜ ያ አይበቃኝ ሲል 135,000 ብር እንደገና ሀዋጭ ድጋሜ ወሰድኩ፣ ጨረስኩት። ይሄ በሙሉ መጋዘኑ የተሰራው በአዋጭ ብር ነው። ቤቱ ያው መጀመሪያ ተሰርቶ ነበር። ሆቴሉ ማስፋፊያ ነው ያደረግነው እና ያ ደግሞ በወረዳ 8፣ ያው ወረዳ 8 ነው የሚባለው አሁን ቃሊቲ ማለት ነው። ክፍለ ከተማው ይሄም አቃቂ ቃሊቲ ነው፣ ያንም አቃቂ ቃሊቲ። ይሄ ወረዳ 5 ነው፣ ያን ወረዳ 8 ነው። ይሄ አገልግሎቱ እንግዲህ ያው ሳሙና ነው የምናመርትበት። ከዚህ ከልጄ ጋር ሆነን በራሳችን እንትን ነው ይሄን የምንንቀሳቀሰው። አጃክስ ነው አሁንም ይሄ በሙሉ አጃክስ ነው። አሁን ካርቶኑ አሁን ያን የልብስ ሳሙናና የገላ ሳሙና ማሽን ማሸጊያ ነው። አሁን ሰሞኑን ኬሚስቶች አሰባስበናል። አሁን ሰሞኑን የገላና የልብስ እንጀምራለን። አለው ኬሚካል አኳያ ነው። አሁን ይህን ጥገና እየጠገን ያለነው ጥሬ ዕቃ ስለሌለ በዚያ ምክንያት ነው ስራው የቆመው። ጥሬ ዕቃ የለም፣ ያው ባዶ ነው ያለው እንትኑ በሙሉ። ይሄ ደግሞ የሀገሪቱ ችግር ነው፣ የእኛም ብቻ አይደለም። ሰራተኞቹም በሳምንት 3 ቀን ገብተው እንዲሰሩ እናደርጋለን እንዳይሄዱብን። በዚህ መልክ ነው ያለነው እንጂ ስራው አልተዘጋም። ድርጅቱ ያልፋል ነው የሚባለው። መለያ ስሙ ግን BW ይላል። አሁን እንግዲህ ሰራተኛ ይገባን ይወጣል። እኛ ከጀመርን ገና ወደ 6 ወራችን ነው። ይሄ ትልቁ ስራውን የሚያካሂደው ልጅ እንትኑ ዋናው ስራ አስኪያጁ እሱ ነው። እኔ እንደ ምክትል ሁኜ ነው የምሰራው። ምክንያቱም ከሙያው ጋር ከእድሜው ጋር ያው መሯሯጡ ለእኔ ትንሽ ይከብዳል። እሱ ነው ያለው ነገር። ይሄን አስጠንተን ነው እኛ የጀመርነው ስራው። ይሄን ብቻ አይደለም ያስጠና ነው። የሚቀጥለው መጋዘን ደግሞ የሌላ ስራ ነው። ማሽን እንጨምራለን። አሁን የምንቀጥለው በዚሁ ስራ ነው፣ ግን በጥናት ከባለሙያ አስጠንተን ነው እኛም ስራውን የጀመርነው። አሁን ካዋጭ ያገኘሁት ትምህርት ምንድን ነው? በቀላሉ ገንዘብ አያያዝን የገንዘብ አጠቃቀምን በሚገባ ተምሬያለሁ። በሚገባ እዚያ በኋላ እንዲያውም ወደ አዋጭ እኔ ብዙ ሰው ነው ያስገባሁት። ብሩክ ሆቴል የሚል አለ፣ እሱን አስገብቻለሁ።
ከዚህ አቦ አካባቢ እኔ ያሳደግኩት ልጅ አለ፣ የእህቴ ልጅ፣ እሱ እስከነ ባለቤቱና እስከ ሁለት ልጆቹ ገብቷል። እሱ አሁን ቪክስ መኪና ገዝቷል፣ በአዋጭ ማለት ነው። እንዲያውም ሁለት ሽጦ ሶስተኛው ነው በእጁ ላይ ያለው በአዋጭ ማለት ነው። እየመለሰ እየገዛ ማለት ነው። አንድ ሰው መጀመሪያ ቁጠባ ከጀመረ በኋላ ከቁጠባ ብድርን በሚጠይቅ ጊዜ ቁጠባውን እንደቆጠበ የብድር አመላለሱንም በስርዓት ማወቅ አለበት። ብድሩን መበደር ብቻ አይደለም፣ አመላለሱን ነው ትልቁ። እንዲሁ በራሴ ብቻ ሄዳለሁ ማለት ሳይሆን ለዚያ ልምድ ያላቸውትን ሰዎችንም ባለሙያዎችንም መጠየቅ፣ ምን አድርጎ ለምሳሌ ቢያማክር ምንም ችግር እንደዚህ እንደዚህ ልበደር ነው፣ ይሄን ይሄንን በዚህ መልኩ እንደዚህ ቆጥቤያለሁ። ከቆጠበ የብድሩንም አመላለስ የማያውቅበት ምንም ምክንያት የለም። ምክንያቱም የገንዘብ አቆጣጠቡን ለምዷል። ብድሩንም ገንዘቡን የት ላይ እንደሚውል ያስተምረዋል ራሱ የስራው ሂደት ምንድነው? ያዋጭ የገንዘብ አወጣጡ የራሱ አካሄድ አለው። አሁን ብዙ ይህን መጋዘን ስሰራ አዋጭ ቢሰጠኝ ደስ ይለኝ ነበር። ግን አንደኛ የሚሰጠው ገንዘብ በአሁኑ ሰዓት ላይ የብዙ ግንባታ የሚያስገድ ገንዘብ አይሰጥም። ብዙ ሰው ወደ ባንክ የሚሄደው አንዱም በዚህ ምክንያት ነው። ለምሳሌ ባንክ እኛ አሁን ብንፈልግ ከ25 እስከ 30 ሚሊዮን ብር መውሰድ ይቻላል በዚህ ግቢ። ያን ዕዳ ግን እንዴት ይመለሳል የሚለው ፍርሃትም አለ። በትንሹ ወስዶ ቀስ እያሉ ማደግን ነው እኛ የምንፈልገው። ምክንያቱም በራሳችን ቦታ ላይ እስከሆነ ድረስ ይሄ ነው አሁን ያዋጭ ብዙ ገንዘብ አሁን ምናልባት ከ1 ሚሊዮን 500 ከ2 ሚሊዮን ብር በላይ የሚሰጥ አይመስለኝም። ይሄ ደግሞ በአሁኑ ትልቅ ግንባታ ገንባ ቢባል አያስኬድም እንጂ እኔ አሁን ባንክ መግባት ብዙ አልፈልግም። በቅርቡ ከዚሁ በለመድሁበት ነው መሄድ የምፈልግ። ብዙ ስማቸውን አላውቅም። እንግዲህ በደንብ የማውቀው የምስራችን ነው። መጀመሪያም ይሄን በደንብ አድርጋ ያስረዳችን በብዙም ጊዜ እንትን ያደረገችው ምስራችን አደንቃታለሁ። ምክንያቱም በዚያን ሰዓት እንዲህ ይቺ ትንሽ ልጅ እንዴት የብድር ኃላፊ ያደረጉ የቱን ያህል ቢያምኑባት ነው የማለት ቃላት ሁሉ ተናግሬያለሁ። ሳቁ ሁሉም። አሁን በቅርንጫፍ ደረጃ ዘውዱን በጣም አደንቀዋለሁ። በዚያም ሆኖ ተገናኝተናል። አቀራረቡ እንግዲህ እኔ የትኛውም ቅርንጫፍ ስገባ አሁን ስቴዲየምን ብሄድ ገንዘብ ለመክፈል ስሄድ ዋናው ቢሮ ሁሉም አክብረው ተጨንቀው ወዲያ አቀባበላቸውን በጥሩ መስተንግዶ። አሁን እኔ ከዚህ ቢሮ ቃሊቲ ስገባ ሁሉም ከመጀመሪያ እስከ መጨረሻ ያሉት ሁሉም ይነሳሉ። እንግዲህ እንደ አባትነትም አይደለም አባትንም ማክበር እናትንም ማክበር ያስፈልጋል አይደለም? እና እኔ ይሄ ነው ከዚህ ይሄ እንትን አለ ብዬ በሰራተኛው ላይ ምንም የምለው ነገር የለኝም። ስም መጥቀስ ባልችልም።